የትዳር ጓደኛ ለመምረጥ የተዘጋጃችሁ ቀጣይ የምነግራችሁን እነዚህን ነገሮች እርግጠኛ መሆን አለባችሁ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም አለው፣ እኔ እግዚአብሔር ይመስገን። ዛሬም በድጋሚ ወደ እናንተ መጥቻለሁኝ። በድጋሚ የመጣሁበት አንዱ ምክንያት ርዕሱን እንደተመለከታችሁት ነው። አንድ ነገር ውስጥ ከመግባታችን በፊት ያንን ነገር ምን ያክል አውቀነውና ተረድተነው ነው ወደዛ ነገር ውስጥ የገባነው የሚለው ነገር ብዙዎቻችን ሊያሳስበንና ሊያስጨንቀን የሚገባ ጉዳይ ነው። ያ ማለት ወደፊት ማድረግ የምንፈልገውን ነገር ምን ያክል አውቀነዋል፣ ለዛስ ነገር ምን ያክል ተዘጋጅተናል፣ ምን ያክልስ ተምረናል፣ ምን ያክልስ ለዛ ነገር እውቀት ጨብጠናል የሚለው ነገር ሁላችንንም ሊያሳስበንና ሊያስጨንቀን የሚገባ ነገር ነው። ሁላችንም ህይወት የምንጀምርበት፣ ኃላፊነት ውስጥ የምንገባበት አንድ ተቋም አለ። እሱም ትዳር ይባላል። ስለዚህ ትዳር ምን ያህል ዝግጁዎች ነን? ወደዚህ ህብረት ውስጥ ወዳሰብነው ወይም ደግሞ ወደፊት ወደምንፈልገው ትዳር ውስጥ ለመግባት ምን ያህል እውቀት ጨብጠናል? ወይም ስለዚህ ነገር ስለ ትዳር ምን ያህል እውቀት አውቀናል? እኔ እንደምታውቁኝ አግብቻለሁኝ። ከማግባቴ በፊት ግን ያስጨንቀኝ የነበረው ስለምገባበት ትዳር ማወቅ እፈልግ ነበረ። በጣም ብዙ ሰዎችን አማክር ነበረ። በጣም ብዙ መጽሐፎችን፣ ስለ ጋብቻ የተጻፉ መጽሐፎችን አነብ ነበረ። ስለ ጋብቻ የተወሩ ስብከቶችም ይሁን ቪዲዮዎችን እሰማ ነበረ። በየትኛውም ሃይማኖት ውስጥ ስለ ጋብቻ የተጻፈውን ነገር አጠና እሰማ ነበር እና ካነበብኩት መጽሐፍ ላይ አንድ ለእኔ የጠቀመኝንና ለእናንተም የሚጠቅማችሁን ነገር እነግራችኋለሁ። ምንድነው እሱም? ተከታተሉ። ጋብቻ የራስ ምርጫ አይደለም። በዘመናችን ተጋቢዎች የትዳር ጓደኛቸውን ራሳቸው ይመርጣሉ። ይህ ስልጣን ቢመስልም ሁለት ነገር ሊጎድለው ይችላል። የእግዚአብሔርን ፍቃድ መጠየቅና ወላጆችን ማማከር ሊሆን ይችላል። በሕይወታችን ውስጥ ጸጸት የማይኖርበት፣ እንዳንጸጸት የሚያደርገን ግን አንድ ፍቃድ አለ። እሱም የእግዚአብሔርን ፍቃድ አውቆ መግባት ማለት ነው። በመቀጠል ደግሞ የወላጆች ምክርም ቀጣዩን መንገድ ቀና ያደርግልናል። የትዳር ጓደኛን ለመምረጥ ወንዶች ብዙ ጊዜ ውበትን መስፈርት ያደርጋሉ። ቆንጆ መምረጥ ምንም ችግር የለውም። ውበት ግን መስፈርት የሚሆነው እስከ ትዳር ነው። ከሰርግ ማግስት ጀምሮ የሚታየው ጠባይ ነው። ሴቶችም ባለጠግነት፣ ዝነኝነት፣ ሙዚቀኝነትን መስፈርታቸው ሊሆን ይችላል። እነዚህ ነገሮች እንኳን ለትዳር ለጉርብትና መለኪያ አይሆኑም። ለምናደርገው ነገር ሶስት ነገሮች ቢኖረን መልካም ነው። እርሱም እውቀት፣ ፍቅርና እምነት ናቸው። የትዳር ጓደኛ ለመምረጥ የተዘጋጃችሁ ቀጣይ የምነግራችሁን እነዚህን ነገሮች እርግጠኛ መሆን አለባችሁ። አንደኛ፣ በእምነት አንድ መሆን። በእግዚአብሔር መኖር ማመን ብቻውን በቂ አይደለም። አጋንንትም ሕልውናውን አይክዱም ይላል ያዕቆብ መልእክት ምዕራፍ 2 ከቁጥር 19። ለትዳር የምንመርጣቸው ለእግዚአብሔር የሚገዛ ወይም ለእግዚአብሔር የምትገዛ መሆን አለባቸው። እግዚአብሔርን ከማይፈራ ሰው ጋር ትዳርን መጀመር ይቻላል፣ መጨረስ ግን ከባድ ነው። እንኳን ትዳር መንግስት እንኳ ሃይማኖተኛ ትውልድን እየፈለገ ነው። ቃሉም ከማያምኑ ጋር በማይመች አካሄድ አትጠመዱ ይለናል። ሁለተኛው በባህሪ መስማማት። እንከን የሌለው ሰው የለም፣ ግን መልካም ሰው መሆን ትልቅ መስፈርት ነው። የነገን ኑሮ ሊጎዱ የሚችሉ ሱስና አመል ካለ ወደ ትዳር ከመግባት በፊት መወገድ አለበት። መደማመጥ ያለው በእጮኝነት ዘመን ነው። ወደ ትዳር ከገቡ በኋላ የእኩያነት ስሜት ስለሚኖር መደመጥ በግማሽ ይቀንሳል። ስለዚህ ተገቢ ያልሆኑ ጠባያትን ለማስወገድ እጮኝነት ወሳኝ ነው። ወደ ትዳር ከገቡ በኋላም ስህተትን እየፈለጉ መጨቃጨቅ ተገቢ አይደለም። እያንዳንዱን ስህተት የምንከታተለውና የምናርመው ተማሪያችን ብቻ ሲሆን ነው። የትዳር ጓደኛችን ግን እኩያ ነው፣ ልናልፋቸው ግድ ይለናል። እንኳን እኛ ከትዳር ጓደኛችን የማንወደው ጸባይ ሰው ራሱ በራሱ ላይ የማይወደው ጠባይ አለው። ሶስተኛው ቤተሰብን ማማከር። ወላጆች የራሳቸው የሆነ የትዳር ልምድ አላቸው። ለትዳር ያጨነውን ሰው በርቀት አይተው አስተያየት እንዲሰጡ ማድረግ መልካም ነው። ከንግግር ብቻ ሳይሆን ካረማመድም ያንን ሰው ማወቅ ይችላሉ። ምክንያቱም ቤተሰብ የሚቃወመው ትዳር አቅሙ አነስተኛ ነው። ትዳር ሁለት ሰዎች የሚፈጥሩት ደሴት አይደለም፣ የሁለት ቤተሰብ ህብረት ነው። አራተኛው በደንብ ማጥናት። ሰው ተጠንቶ የማያልቅ ፍጡር ነው። ቢሆንም ስለ ኑሯችን ስንል የቻልነውን ያህል ማየት መልካም ነው። ከትዳር በፊት በሁለት አይናችን ማየት፣ ከትዳር በኋላ ግን አንዱን መጨፈን ግድ ይለናል። አምስተኛ ወላጆቻቸውን ማጥናት። ሰው የወላጆች ውጤት ነው። ሴት ልጅ እናቷ ለአባቷ የምታሳየውን በባሏ ትደግመዋለች። ወንድ ልጅ አባቱ ለእናቱ የሚያሳየውን በሚስቱ ይደግመዋል። ስለዚህ ለትዳር ያጫችሁትን ሰው አሳዳጊዎችን ማየት ለትዳር መስፈርት መልካም ነው። ስድስተኛው ማዳመጥ።
እጮኛህን በአይን ብቻ ሳይሆን በጆሮውም ምረጣት ይባላል። ወደ ትዳር ከገባን በኋላ ጆሮን መድፈን ይገባል። በእጮኝነት ዘመን ግን በሁለት ጆሮ መስማት ተገቢ ነው። ስለመረጥናቸው ጓደኞች አካባቢው ምን ይላል? አካባቢው በሙሉነት ልክ ላይሆን ይችላል። እኛ በስሜት ውስጥ ከሆንን ግን ከኛ የተሻለ ሊያውቅ ይችላል። ምክንያቱም እንዲባል የለ፣ ስሜታዊ ሰው የሚያየውን ሳይሆን የተሰማውን ያያል ይባላል። ሰባተኛ በጣም ከባዷና ዋናዋ ናት፣ ቅናት። ቅናት የሌለበት ፍቅር። ቅናት ሁለቱንም ወገኖች ይጎዳል። የእጮኝነት ቅናት እንደ ጽድቅ ቢታይም ኑሮን ግን ይረብሻል። የቅናት ችግሩ በራስ አለመተማመን ነውና መወገድ አለበት። ቅናት የምንወዳቸውን በትክክለኛው መልካቸው እንዳናያቸው ያደርገናል። ከመጠን በላይ ልናገናቸው፣ ከመጠን በላይ ራሳችንን ልናሳንሰው እንችላለን። መውደድና መጥላት የዓለም መገለጫ ነው። በነገራችን ላይ የምንወዳቸው ሰዎችም ጥለውን ከሄዱ ቀረንባቸው። የምትወዱት ሰው ምንም ሳታጎሉበት ጥሏችሁ ከሄደ የምሬን ነው ምላችሁ የተጎዳው ያ ሰው ነው። ምክንያቱም እናንተ ያጣችሁት የማይወዳችሁን ሰው ነው፣ የማይፈልጋችሁን ሰው ነው። ያ ሰው ያጣው ግን የሚወደውን ሰው ነው። ስለዚህ ተጎጂው ማን ነው? ስምንተኛው ግን በደንብ በደንብ መጣራት ያለበት ጉዳይ ነው። በማህበራዊ ኑሯቸው ለትዳር የመረጥናቸው ጓደኛ አላቸው ወይ? ወዳጅነትን ያከብራሉ ወይ? ወይስ ከኛ ውጪ ማንንም ማግኘት አይፈልጉም? የማህበራዊ ህይወት ልምድ የሌለው ሰው በትዳር ህይወት ውስጥ በጣም አስቸጋሪ ነው የሚሆንብን። ስለዚህ ያንን ሰው መልኩን አይተን ሳይሆን ለትዳራችን መምረጥ ያለብን፣ ወይም በአይናችን ወይም በስሜታችን ሳይሆን መምረጥ ያለብን፣ በእጮኝነት ጊዜ ላይ እነዚህን ነገሮች check ማድረግ አለብን። የምሬን ነው። ለትዳራችሁ በጣም ነው የሚጠቅማችሁ። የብዙ ሰዎች ትዳር መፍረስ አንዱ ምክንያት በእጮኝነት ጊዜ መጠናናት አልጋ ላይ ስለሚመስላቸው፣ መጠናናት በርገር መብላት፣ ፒዛ መብላት፣ እራት አብሮ መብላት የሚመስላቸው በጣም ብዙ ሰዎች አሉ። ስለዚህ በስሜታዊነት ሳይሆን በትክክለኛ አይምሮ እነዚህን ነገሮች በደንብ አድርገን አጥንተን ነው ወደ ትዳር ህይወታችን ውስጥ መግባት ያለብን። ምክንያቱም በአሁን ሰዓት ሀገራችን ላይ በጣም ከሚጋባው በላይ የሚፋታው እየበለጠ ነው። ስለዚህ የፍቺ ጣፋንታ እኛ ጋም እንዳይደርስ ከመግባታችን በፊት ቀድመን በእጮኝነት ጊዜ ማጥናትና ማወቅ ያለብንን እያንዳንዱን ነገር ማወቅ አለብን። ምክንያቱም ብዙዎቻችን ምርጫችን የሚታይ ግን ለነገ ዋስትና ያልሆነ፣ ያ ማለት ዛሬ ተይዞ ነገ ሊጠፋ የሚችል ነገር ላይ ስለሆነ ያንን ነገር ማስተካከል አለብን። ውበትን ወይም ቁንጅናን መስፈርት የምናደርግም ከሆነ በነገ ዋስትና የለንም። እንደዛ የምናፈቅረው ሰው በሆነ አደጋ ፊቱ ሊበላሽ ይችላል። ብቻ በሆነ ነገር የሆነ ነገር ሊሆን ስለሚችል እንደዛ ለትዳር መስፈርት ያደረግነው ቁንጅና መጨረሻ ላይ እንደነበረ ሆኖ ስለማናገኘው፣ ሰው በዛሬ እንጂ በነገ እርግጠኛ መሆን ስለማይችል፣ ለትዳራችን መስፈርት ያደረግነው ነገር የትዳራችን መፍረሻ ሊሆን ስለሚችል ወደ ትዳር ህይወት ውስጥ ከመግባታችን በፊት የእጮኝነት ጊዜያችንን ትዳራችንን የምንሰራበት ቦታ ብናደርገው መልካም ነው ለማለት ነው። ይህንን ነው share ላረጋችሁ የፈለግኩት። ምክንያቱም ሁላችንም የማይቀርልን ህይወት ቢኖር ትዳር ነው። ስለዚህ እኔን የጠቀመኝ እናንተን ይጠቅማችኋል ብዬ ነው ወደ እናንተ ይዤላችሁ የመጣሁት። ስላዳመጣችሁኝ በጣም ነው ማመሰግነው። ሀሳብ አስተያየት ካላችሁ comment ላይ ብትጽፉልኝ በጣም ደስ ይለኛል። ደግሞም ትጽፋላችሁ አውቃለሁ። በጣም ነው የምታበረታቱኝ፣ በጣም ነው የምትመርቁኝ፣ በጣም ነው ጥሩ ጥሩ comment የምትጽፉልኝ። እግዚአብሔር ዘመናችሁን ይባርክላችሁ። ወዳችኋለሁ።